ኃይል አለመሟላት አለ፣ የበጀት አለ፣ የሎጂስቲክ አለ፣ የቦርድ አባላት እንደዚህ በጣም ክፍተቶች ነበሩ። እነኝህን ለማሟላት ጊዜ ወስዶብኛል ነው የሚለው። ይሄ ደግሞ እንደ ሲዳማ ተገቢ የሆነ ምላሽ አይደለም ነው። ለምክንያት መሆንም አይችልም። ህገ መንግስቱ ላይ የተቀመጠውን ነገር ምርጫ ቦርድ ማስፈጸም የቻለ በተለያዩ ሰንካላ ምክንያቶች ያራዘመው የሚል እምነት ነው ያለው እና በቅርብ ጊዜ ደግሞ ምርጫ ቦርድ በአዲስ አበባ ጊዮን ሆቴል ውስጥ ያደረገው የአንድ ጥናታዊ ጽሁፍ ነበረ። ይህንንም ጽሁፍ አስመልክቶ እንግዲህ ምሁራን ነው የተቹት። በዚህ ትችት ላይ ወይም በተደረገው ጥናት ላይ አጠቃላይ እንደ ዞን ትክክል እንዳልነበረ ሲነሱ የነበሩ ሀሳቦች፣ የቀረበውም ጥናት target ኡ የሲዳማ ክልል ጥያቄ ትክክል እንዳልሆነ፣ እንደገና ደግሞ አጠቃላይ የፌዴራል ስርዓቱን እንደሚያፈርስ፣ ሀገር እንደሚበትን አድርገው ነበር ሲነሳ የነበረው እና ይሄንን በአጠቃላይ እንደ ዞን ተቃውመናል፣ አይገልጸንም በሚል ሁኔታ።
አቶ ገነነ፣ የደኢህዴንስ መግለጫ የደኢህዴን ሲጠበቅ የነበረ ነው፣ ግልጽ የሆነ ምላሽ ነው ማለት አይቻልም። በዚህ ላይ ዞኑ ምን አይነት አቋም ነው የያዘው? አቶ ቃሬ ቃውቻ የዞኑ አስተዳዳሪም ይህን በተመለከተ ለህዝቡ መግለጫ ሰጥተዋል ነው የተባለውና ምንድን ነው ያሉት እሳቸው?
እሱን በተመለከተ ዛሬ ህዝቡ ሲጠብቅ ነበር። አንደኛ ትናንትናው የደኢህዴን ማዕከላዊ ኮሚቴ እንደጨረሰ ወደ አሁኑ መግለጫ አልሰጠም ነበር እና የተዛባ ነገር ነበር። ግን ዛሬ ጠዋት የዞኑ ዋና አስተዳዳሪ የሰጠው ውሳኔ ምንድን ነው? ወይም የተነጋገሩት ውሳኔ ያው የሲዳማ ክልል ጥያቄ በህገ መንግስቱ መሰረት እንደሚፈጸም እና ለዚህም ደግሞ አጠቃላይ የኛ የሲዳማ ህዝብም ሆነ informal የሆኑ አደረጃጀቶች አሉ። ይህን ነገር lead እያደረገ ያለ ኃይል አለ። እነሱም ጭምር ያው የታወቀ ነው፣ እጀቶም ጨምሮ ማለት ነው። በጋራ በመስማማት፣ በመግባባት፣ በመነጋገር አንድ ላይ ያው በትዕግስት እንሂድ የሚል ነው እና የደኢህዴን ደግሞ መግለጫው በእርግጥ እዛ እነሱ በተነጋገሩት ልክ ሁሉንም ነገር ትንትን አድርጎ ያስቀመጠ አይደለም፣ ወይም በዝርዝር ያስቀመጠ አይደለም። ብዙ ነገሮች hidden ናቸው፣ ግልጽ አይደሉም እንደተባለው። ይሁን እንጂ ግን ዋና የዞኑ አስተዳዳሪ የሰጠው መግለጫ ለህዝቡ በቂ ምላሽ ነው የነበረው እና ከዛ የተነሳ ብዙም ጥያቄ ውስጥ የሚከት አይነት ነገር አልነበረም። ይበልጥ ዛሬ ምርጫ ቦርድ ያወጣው መግለጫ ነው ትንሽ ሊያነጋግረን የሚችለው።
እንግዲህ 11 11 11 ሐሙስ ዕለት ነው ህዝቡ ይህንን መልስ ይፈልጋል ነው። ምን መልስ ሰጣችሁት ታዲያ? እንግዲህ ደኢህዴን በህገ መንግስቱ መሰረት ይፈታል የሚለውን ውሳኔ በፊትም ወስኖታል። ያኔ ጥያቄው በቀረበ ጊዜም ይህን ውሳኔ ወስኗል። አሁን አዲሱ ነገር ታዲያ ምንድን ነው? ለህዝቡስ ምን መልስ ሰጣችሁ? ሐሙስ ዕለት ይታወጃል የሚል ነገር ነው በህብረተሰቡ ዘንድ የሚጠበቀው፣ በተለይ በሲዳማ ምን መልስ ሰጣችሁ ታዲያ?
ዛሬ አቶ ቃሬም ይሄንን የደኢህዴን ማዕከላዊ ኮሚቴ ውሳኔ ለህዝብ ካቀረበ በኋላ እንግዲህ ህዝብ ብዬ ስል የእጄቶ አደረጃጀት ነበረ፣ ወጣቶች ነበሩ፣ የሀገር ሽማግሌዎች ነበሩ፣ የሃይማኖት መሪዎች ነበሩ። ብዙ አይነት አደረጃጀት ነው የነበረው ዛሬ እና ጠይቀዋል። ይህን ጥያቄ የእናንተ የአመራሩ አቋም ምንድን ነው? እኛ እንደ ህዝብ ከ11 11 እንዲያ አንፈልግም፣ የመጨረሻ ቀናችን ነው 11 11፣ ግን የእናንተ የአመራሩን የመዋቅሩን አቋም ማየት እንፈልጋለን፣ ማወቅ እንፈልጋለን ብለው በጠየቁት መሰረት ይህንን ጥያቄ የምንመልሰው ነገ አጠቃላይ አመራሩ ተሰብስቦ ተነጋግሮ ወጥ የሆነ አቋም እንሰጣችኋለን ተብሎ ነው እንግዲህ ለነገ ያደረው እና ጠዋት አጠቃላይ አመራሩ ያለውን አቋም ከተነጋገረና ከወሰነ በኋላ ከሰዓት ይህንን መግለጫ መስጠት ይቻላል።
ኢትዮጵያ አሁን ያለችበት ሁኔታ በእርግጥ የሲዳማ የክልል ጥያቄ ህገ መንግስታዊ ነው። ግን ኢትዮጵያ አሁን ያለችበት ሁኔታ ሀገሪቱ በተረጋጋ እንትን ውስጥ አይደለም ያለችውና በዚህን ወቅት ላይ የቱንም ያህል ህገ መንግስታዊ ቢሆን ተከትሎ የሚመጡ ነገሮች አሉና በዚህን ወቅት ላይ እንዲህ አይነቱን ነገር ማሸጋገሩ ወይም በሌላ ጊዜ ሀገር ሲረጋጋ ማንሳት ቢችሉ የሚል ጥያቄ ይነሳል። እንዲህ አይነት አማራጭ ማየት አይቻልም?
እንግዲህ ሀገሪቱን አሁን ላይ እንዳትረጋጋ እያደረገ ያለው የሲዳማ ክልል ጥያቄ ብቻ አይደለም፣ ደግሞ ሊሆንም አይችልም። ምክንያቱም የሲዳማ ክልል ጥያቄ ለዘመናት የከረመ የቆየ ብዙ መስዋዕትነት የተከፈለው ጥያቄ ነው። ይሄ ጥያቄ ይሄንን ለውጡን ተከትሎ በዚህ አጋጣሚ ለውጡ እነኝህን ጭምር ጥያቄዎችን ይመልሳል የሚል እምነት ስለነበረ ነው ህዝቡ ይበልጥ እያጠናከረ የመጣው እንጂ አሁን ላይ የተፈጠረ ወይም ከትላንት ወዲያ የተፈጠረ ከቅርብ ጊዜ የመጣ ጥያቄ አይደለም። ይህ ጥያቄ ሀገሪቱ ፈጠረ
ምናልባት ጥያቄን አግኝተውት ከሆነ አቶ ገነነ፣ ይሄ የሲዳማ የክልል ጥያቄ የሀገሪቱ የደህንነት አደጋ ነው በሚል አይደለም፣ እንደዛ አይነት እንደምታ ሳይሆን አሁን ባለው ቀውስ ላይ ተጨማሪ የሆኑ አደጋዎችን ሊያመጣ ቢችልስ ቢፈተሽ፣ ለምሳሌ የክልል ጥያቄ ሲነሳ ብዙ ነገሮች አብረው መመለስ ያለባቸው ነገሮች አሉ። እነዚህ ነገሮች ከወዲሁ እልባት ካላገኙ ነገ ባለው ቀውስ ላይ ተጨማሪ አደጋ ከሆኑ እንደ ሀገርም ሀገሪቱ ካልቀጠለች የሲዳማ የክልል ጥያቄም አብሮ አደጋ ውስጥ ይገባል የሚል ነው። ከዛ አንጻር አይታችሁታል ነው ጥያቄው።
ይህን ነገር በተደጋጋሚ በእኛ መድረክም ገምግመናል፣ ከህዝባችን ጋር ተወያይተናል። እስቲል ይሄ ጥያቄ ሌሎች ላይ ይፈጥራል ተብሎ የሚታሰበው ስጋት አላስፈላጊ ካሉባልታ የሚነሱ ስጋቶች ናቸው እንጂ በተጨባጭ ስጋት የሚከቱ ስጋቶች አይደሉም። ምክንያቱም አንድ መዋቅር ከዞን ወደ ክልል መዋቅር ከፍ ብሎ ሲሄድ ወይም መዋቅር ተደርጎ ሲደራጅ አደረጃጀት ይቀየራል እንጂ የሆነ ወደ ስጋት ወደ ጦርነት የሚከት ነገር አንዳች ነገር የለም። ይሄንን በትክክል እኛ የገመገምነው ከህዝባችን ጋር የተነጋገርነው ጉዳይ ነው። ስለዚህ የሲዳማ ክልል ጥያቄ አሁንም ቢሆን ሌላ አይነት ችግር ሊያመጣ የሚችል ቢሆን ወይም እንደ ሀገር አገሪቱን ጭምር የሚያተራምስ አይነት ነገር የሚሆነው ወደ አመፅ የሚያስኬድን አይነት ቢሆን፣ ወደ ግጭት የሚወስድን አይነት ነገር ቢሆን፣ ወይም ህዝቡን በህዝብ ላይ የሚያስነሳ አይነት ነገር ቢሆን ኖሮ ነው እንደ ስጋት አድርገን ማቅረብ የምንችለው።
ለምሳሌ አቶ ገነነ የእናንተን ጥያቄ ተከትሎ 9ኙ ጥያቄ ያቀረቡት ዞኖች ወደ ክልልነት ጥያቄ እንዲመለስላቸው ይፈልጋሉ። ያ ካልሆነ ወደ አጠቃላይ ቀውስ እንዳያመራ ነው፣ ሌሎችም ወደዚህ ይመጣሉ። ያ ደግሞ አሁን ሌላ ፈተናና ምናልባትም የሀገሪቱ ውድቀት ሊሆን ይችላል። በተረጋጋ አገር ቢሆን ኖሮ ይሄ ጥያቄ አንድ ዓመትም ላያስጠብቅ ይችላል፣ ምላሽ የሚያገኝ ነው። የሀገሪቱ አለመረጋጋት ነው አሁን ብዙ ነገሮችን ውስብስብ ያደረገው የሚል ነው እንግዲህ አንዳንድ ወገኖች የሚያነሱት መከራከሪያ።
እንግዲህ እኔ እንደ ሲዳማ ሲዳማን ወክዬ እንጂ ወላይታን ወክዬ መናገር አልችልም፣ ወይም የከምባታውን፣ የሀዲያ፣ የጉራጌን ወክዬ መናገር አልችልም። በትክክል እኔ አሁን ስለ ሲዳማ ከተነሳ ስለ ሲዳማ ነው መናገር የምችለው፣ ወይም ስለ ሲዳማ የተገመገመውን መረጃ ነው ሊሰጠው የሚችለው። እዛም እዛም ችግሮች ሊፈጠሩ ይችላሉ። ይሄ ከሲዳማ ክልል ብቻ ተያያዥነት ያላቸው ላይሆኑ ይችላሉ፣ በትክክል በጥልቀት ከተገመገመ። ስለዚህ አሁን ላይ የሲዳማ ክልል ጥያቄ ጉዳይ ምንም እዚህም እዛም ሀገሪቱን ችግር ውስጥ የሚከት አይነት አይደለም። እኔ ስጋት ውስጥ የሚከትም አይደለም፣ ችግር ፈጣሪም አይደለም። ሌሎች ቁሶች ናቸው ወይም የከረሙ ወይም በሌላ መልክ የሚገለጹ አይነት ችግሮች ሊኖሩ ይችላሉ ብዬ አስባለሁ እንጂ በትክክል ሲዳማ ክልል ስለጠየቀ ወይም ክልል ሆኖ ስለሚደራጅ አጠቃላይ ክልሉ ይፈርሳል። ለምን እንዴት ነው የሚፈርሰው? አንድ መዋቅር በአግባቡ የሚያደራጅ አካል ካለ፣ በአግባቡ ያንን መዋቅር የሚደግፍ አካል ካለ ህዝቡ ይሄ ማለት እኮ በሌላ መልኩ እንዴ ይሄ ክልል ሲዳማ ላይ ብቻ ተንጠልጥሎ ነበር ወይ? ሲዳማ ተሸክሞት ነበር ወይ? መሰረቱ ህዝብ አልነበረም ወይ? ሌላ ጥያቄ ነው የሚያስነሳው እንጂ የሚል ጥያቄ የሚመጣ ከሆነ። ስለዚህ አሁንም ቢሆን ሲዳማ ክልል ሆኖ ሲወጣ እንዴት ሆኖ ነው ሌላ ሊናጋ የሚችለው? እንዴት ነው ሌላ ጦርነት ውስጥ ሊገባ የሚችለው? በመሰረት በትክክል ህዝቡን መሰረታዊ የሆነ ህዝቡን የሚጎዳ ጥያቄ ካለ፣ ከህዝብ ጋር ተያያዥነት ያለው ጥያቄ ካለ ያንን የሚመለከተው አካል በአግባቡ ሰምቶ ሊመልስ ይችላል። ነገር ግን አሁን ሲዳማ ክልል ሲጠይቅ እንዴት ነው ሌላ ሊናጋ የሚችለው? ምንድን ነው ሊያናጋውም የሚችል ነገር ምን ተፈጠረ? ከዚህም ይሄድ ነገር የለም፣ ከዛ ወደዚህ መጣ ነገር የለም። ይሄ አንዳንድ ጊዜ የማያያዙ ተያያዥነት የሌላቸው ነገሮች ናቸው ሲቀርቡ የነበረው ከዚህ በፊት። አሁንም ቢሆን ይሄ ጥያቄ ወይም ይሄ ጥያቄ መመለሱ ሲዳማ ክልል ሆኖ መውጣቱ ሌሎች ዞኖች ላይ ሊፈጥር የሚችለው ይሄን ያህል ችግር አለ ብዬ በግሌ የማምነው ነገር ቅንጣት ነገር የለም። ምክንያቱም በአግባቡ ከተደራጀ በአግባቡ የእነሱም ጥያቄ እኔ አሁን ለሲዳማ ክልል ተሰጥቶ ለዛ አይሰጥ አይደረግ የእነሱ ይታፈን ማለት አይደለም። እዛ ውስጥ ያለው መሰረታዊ ችግር የክልል ጥያቄ ብቻ አይደለም። ሌላም የተለያዩ ያላቸው ጥያቄዎች ሊኖሩ ይችላሉ። ይሄ አባባስ ወይም አንድ ምክንያት ሊሆን ይችላል እንጂ ይሄ ብቻ የሲዳማ ክልል የመሆን ጥያቄ ብቻ ክልሉን አደጋ ውስጥ ይጥላል።
አቶ ገነነ ምናልባት ይሄ የሲዳማ የክልል ጥያቄ ሌላውን ተጽዕኖ ይፈጥራል የሚለው ለምሳሌ የሐዋሳ ከተማን ብንወስድ እንግዲህ የሁሉም ብሔር ብሔረሰቦች መዲና የነበረች፣ ሁሉም በኩል ደረጃ መዋለ ንዋይ አፍሰዋል። ባለሀብቶች ከተለያዩ የሀገሪቱ አካባቢዎች መጥተው ሐዋሳን አሳድገዋል። ስለዚህ የሐዋሳ የባለቤትነት ሁኔታም አብሮ የሚያያዝ ነው። መነጋገር መቻል አለበት። ያ ነገር ከመወሰኑ በፊት ተቀራርቦ ስለ ሐዋሳም ሆነ አጠቃላይ ለምሳሌ የድንበር ጉዳይ አለ። እነዚህ ነገሮች በቅጡ ተፈትሸው ውሳኔ ላይ ካልተደረሱ ወደ ክልልነት ሲመጣ ሌላ የጸብና ሌላ እንደው የእርስ በርስ ግጭት መንስኤ እንዳይሆን ነው እንግዲህ ውይይቱ ያስፈልጋል የተባለው።
አሁን ሲዳማ የድንበር ጥያቄ አይደለም። ሲጀመር ከወላይታ ጋር ያለውንም የድንበር ችግር ተፈቷል። አሁን አንዳች የድንበር ችግር የለም። ከኦሮሚያም ጋር አንድ ቀን ድንበር በተመለከተ ተጋጭቷል ሲዳማ ዞን። በዋናነት አሁን እየመጣ ያለው ቅድም እንዳልከው የሐዋሳ ከተማ እንዴት ሆኖ ነው አሁንም ለጸብ ሊሆን የሚችለው? ምክንያቱም አሁንም ቢሆን ሐዋሳ ከተማን እያስተዳደረ ያለው ሲዳማ ነው። ቅድም ያልከው 56ቱን ብሔር ዋይ አፍሷል፣ ሰርቷል፣ ደክሟል፣ ብዙ ንብረት አፍርቷል። ይሄ ሰው እየመራ ነው። ይሄ የብሔሩ ተወላጅ እያገለገለ የብሔሩ ተወላጅ እየመራ ነው። ይሄን ያህል ሀብት አፍርተው ተደራጅተው ዛሬ ባለሀብቱም ባለሀብት የሚባል ደረጃ የደረሰው ሐዋሳ ላይ ብቻ ተለይቶ ሌላ ብሔር የሚሰደድበት፣ ሌላው ብሔር የሚፈናቀልበት፣ ከዚህ ሀብት የሚቀበል አሰራር አለ ወይ? ህግ ያለበት መንግስት ያለበት ሀገር።
ስለዚህ ይሄ ሆን ተብሎ ይሄን ጥያቄ ለማጨናገፍ ተብሎ የሚደረግ ነው እንጂ ምንም ሐዋሳ የሲዳማ መቀመጫ ስለሆነች የተለየ የሚመጣ ችግር ስላለ አይደለም። ወይም ይሄንን ጥያቄ ለማኮላሸት የሚመጣ ካልሆነ በስተቀር ሐዋሳ በፊትም ሲዳማ ነው፣ አሁንም ሲዳማ እጅ ነው ያለው፣ ወደፊትም በሲዳማ እጅ ነው የሚቀጥለው። ይሄ የተረጋገጠ ነው። ይሄ ህገ መንግስቱ ላይም ያለ ነው። ሲዳማ ይህን ከተማ የክልሉ መቀመጫ ማድረጉ ሌሎች ብሔሮች ለችግር ይፈጥራል ተብሎ ምንም የሚሰጋ ነገር የተፈጠረ ነገርም የለም። ወደፊት ይፈጠራል ብዬ አላስብም። ምክንያቱም የትኛውም ከተማ ብቻውን አንድ ብሔር የሚኖርበት ከተማ የለም። ሐዋሳ ብቻ እኮ አይደለም። ሲዳማ ውስጥ ያሉ ከተሞች በብሔር ብሔረሰብ የተቆረቆሩ ናቸው። አለታ ወንዶ መውሰድ ትችላለህ፣ ገለ መውሰድ ትችላለህ፣ ዳይን መውሰድ ትችላለህ። ስለዚህ ሐዋሳ ላይ ብቻ ተነጥሎ ሌላ ብሔር የሚደረግበት ሌላ ብሔር ሀብቱ የሚቀባ አሰራር የለም። ህግ አለ። ቢያንስ ይሄን ያህል ስጋት ውስጥ ገብቶ ብሔር ብሔረሰቡን ሊያጋጭ ይችላል ይፈጥራል ብዬ በግሌ አላምንበት።
እንግዲህ የምርጫ ቦርድንም ውሳኔ በአጠቃላይ የዞኑ አስተዳደር በቀጣይ ስለሚኖረው ሁኔታ በነገው ዕለት ማለትም ረቡዕ ዕለት ተሰብስቦ ውሳኔ እንደሚሰጥ ገልጸውልኛል። እንግዲህ ጠብቀን ውሳኔው ምን ሊሆን እንደሚችል ከእናንተ መረጃ የምናገኝ እንደሚሆን ተስፋ አደርጋለሁ። አቶ ገነነ፣
ምንም ችግር የለም።
በጣም ነው የማመሰግነው።
እሺ።
የኢትዮጵያ ብሔራዊ የምርጫ ቦርድ ትላንት ባወጣው መግለጫ የሲዳማ ክልል ጥያቄን በተመለከተ ህዝበ ውሳኔ ለማድረግ የሚያስችሉ ዝግጅቶችን ለማድረግ የመጀመሪያው ምዕራፍ ላይ መሆኑን አስታውቋል። ቦርዱ ስራ ከጀመረ አንስቶ የሲዳማ ዞን ክልልነትን የሚመለከቱ በተለያዩ ጊዜያት የቀረቡትን ጥያቄዎች መመልከቱን በመግለጽ ከደቡብ ክልልና የዞን መስተዳድር አመራሮች ጋር በጉዳዩ ላይ ውይይት ተደርጓል ብለዋል። የ5 ወራት ጊዜ የሚቀር በመሆኑ የመጀመሪያ የዝግጅት ተግባራትን በማከናወን ላይ ነኝ ብለዋል ምርጫ ቦርድ። የቦርዱን መግለጫ ወንድማገኝ ጋሹ ተመልክቶታል።
ሐምሌ 9 ቀን 2011 ዓመተ ምህረት የምርጫ ቦርድ የሲዳማ ዞን ክልል የመሆን ጥያቄ ያቀረበውን ለሱ ምላሽ የሰጠበት ነው። ክልል የመሆን ጥያቄ ለምርጫ ቦርድ ያቀረበው ህዳር 12 ቀን 2011 ዓመተ ምህረት ነው። ስለዚህ ያንን መሰረት አድርጎ ይህንን ለማስፈጸም ይረዳሉ የሚላቸውን ሶስት መሰረታዊ ነገሮች ናቸው። አንደኛው ምርጫ ቦርድ የዘገየበትን ምክንያት የሚያቀርብበት ነው። ሁለተኛው ደግሞ ይህንን ህዝበ ውሳኔ የማደራጀት ስራ አስፈላጊነቱን በመጥቀስ technical ነገሮችን ምርጫው ነጻም ገለልተኛም እንዲሆን ዓለም አቀፍ ደረጃውን የጠበቀም እንዲሆን ለማድረግ የህዝበ ውሳኔ አካሄድ የሚመራበት ስነ ስርዓት መመሪያዎችን ማዘጋጀት፣ የህዝበ ውሳኔ አጠቃላይ ጊዜ ሰሌዳ ባጀት ማዘጋጀት፣ አንድ ነጻና ፍትሃዊ ምርጫ ሲካሄድ ሊኖሩ የሚገባቸውን አጠቃላይ ዝግጅቶችን የሚዘረዝር ነው። በሶስተኛ ደረጃ ይህንን ጥያቄ ያቀረቡ አካላት ሲዳማ ክልልና ባለድርሻዎች የሚላቸው በደቡብ ብሔር ብሔረሰቦች ክልላዊ መንግስት ውስጥ ያሉ አካላት ህዝበ ውሳኔ ሲካሄድ ከተካሄደም በኋላ ውሳኔውም ተንተርሶ ምርጫ ቦርድ ማሟላት አለባቸው የሚለውን ጥያቄ ያቀረበበት ነው። በአጠቃላይ
በቂ ምላሽ ነው ማለት ይቻላል። ይህንን የሚያሳይ ዝርዝር ነገር አለበት።
ዝርዝር ነገር አለው። ህጉንም ይጠቅሳሉ። ለምሳሌ የሲዳማ ዞን ክልል የመሆን ጥያቄ ያቀረበበት ቀን እነሱ የወሰኑት ህዝበ ውሳኔውን የወሰኑት ሐምሌ 11 ቀን ለምርጫ ቦርድ የደረሰው ህዳር 12 ቀን 2011 ዓመተ ምህረት ነው። የኢፌዴሪ ህገ መንግስት አንቀጽ 43 ንዑስ ቁጥር 3 ላይ ደግሞ ለክልሉ የተሰጠው ጥያቄው ከደረሰበት ቀን ጀምሮ በአንድ አመት ጊዜ ውስጥ ነው ምርጫ ቦርድ ያስፈጽማል የሚለው። ስለዚህ 5 ወር ጊዜ ስላለን ከአንድ ወር በፊት ምርጫ ቦርድ ላይ ሊሰሩ የሚችሉ ሰዎች ተወካዮች ምክር ቤት በጎደሉ ሰዎች ምርጫ ተካሂደው 4 ሰዎች ገብተው ያደሩ ጉዳዮችን ሁሉ እያየን በፍጥነት ይህን ጉዳይ ለመመለስ እንሰራለን። በተሰጠን የጊዜ ገደብ ውስጥ ነው ምርጫ ቦርድ ያስቀመጠው። ስለዚህ ህገ መንግስቱን ጠቅሰው ነው 47(3) ላይ ጥያቄው ከደረሰበት ቀን ጀምሮ በአንድ አመት ውስጥ ነው ህዝበ ውሳኔ ምርጫ ቦርድ ያካሂዳል የሚለው። ስለዚህ አንድ አመት የሚሞላው መቼ ነው? ህዳር 12 ቀን 2012 ዓመተ ምህረት ነው። ስለዚህ በተቀረው የ5 ወር ጊዜያት ይህንን ጉዳይ ለማስፈጸም በቁርጠኝነት እየተንቀሳቀስን ነው የሚለው ምርጫ ቦርድ ያወጣው መግለጫ።
በ11ኛው ሰዓት ነው የመጣው ዘገየ ለሚሉ ወገኖች ይሄ የመጣውን አጠቃላይ ውጥረት የሚያረግብ ነው ተብሎ ይጠበቃል።
ይሄ እንግዲህ እዛ ስሜት ውስጥ ያሉ ሰዎች ናቸው የሚያውቀው። ግን እንደ አንድ ነፃ ገለልተኛ በምክንያት ለሚያምን ምርጫ ቦርድ ያወጣው መግለጫ ያሳምናል። አንደኛ ዶክተር አብይ ወደ ስልጣን ከመጡ በኋላ ነፃና ገለልተኛ ተቋም በማካሄድ ረገድ የመጀመሪያው ተጠቃሽ ምርጫ ቦርድ ነው። ይህንን ተቋም ነፃ ለማድረግ ሲፈልጉ በብዙ መስዋዕትነት ውስጥ ያለፉትን የህግ ባለሙያ የሆኑትን በስራቸውም በተግባራቸውም እንግዲህ ኢትዮጵያኖችም ዓለም የሚመሰክርላቸውን ወይዘሮ ብርቱካንን ወደዚህ ቦታ ማምጣት ነው። እሳቸው ከመጡ በኋላ ይህንን ቦታ የማስተካከል ስራ ከባድ ፈተና ነበረ። ሰዎችም አልተሟሉም ነበር።
ሰኔ 6 ቀን ነው ምናልባት አራት ሰዎች ሊያግዙ የሚችሉ በተወካዮች ምክር ቤት ቀርበው እንኳን ሹመታቸው ጸድቆ ወደ ስራ የተገቡ። ስለዚህ እስካሁን የዘገዩበትን ምክንያት ዘርዝረዋል። አሁን ግን ሰው ተሟልቶ ያደሩ ጉዳዮችን ሁሉ እያነሳን መስራት ጀምረናል ብለዋል። በህጉ መሰረት ለመሄድም የሲዳማ ዞን ያቀረበውን የህዝበ ውሳኔ ጥያቄ መሰረት አድርጎ ህጉ በሚፈቅደው የአንድ ዓመት ጊዜ ውስጥ የእነሱን ህዝበ ውሳኔ ለማደራጀት እንቅስቃሴ ጀምረናል ነው የሚለው። እንግዲህ ይህ እንቅስቃሴ ደግሞ ቀላል አይደለም። በተለይ በሐዋሳ ጉዳይ ላይ ምናልባት ባለድርሻ አካላት የሚባሉት የሲዳማ በደቡብ ብሔር ብሔረሰብ ክልላዊ መንግስት ውስጥ አንደኛው ባለድርሻ አካል ነው። የክልል የመሆን ጥያቄ ሲያቀርብ የቀሩት ወደ 54 55 የሚሆኑት ብሔር ብሔረሰቦች የደቡብ ክልል ውስጥ ያሉት በሐዋሳ ላይ እንዴት ነው ሐዋሳ በተለይ የዞኑ ሲዳማ ዞን ከተማ እንዲሆን ይፈልጋል። የክልሉን መቀመጫ እንዲሆን ይፈልጋል። ቀሪው ባለድርሻ አካላት በዚህ ጉዳይ ላይ ምንድን ነው ሊያደርጉ የሚችሉት? ምርጫ ቦርድ እነሱም ጥያቄ ያቀርበዋል ወደ 3 ጥያቄዎችን። ስለዚህ እስከ ሐምሌ 19 በ10 ቀን ውስጥ በጽሁፍ እንዲያስታውቁ ነው የሚለው የሲዳማ ዞንም ሌሎችም ባለድርሻ አካላት። ስለዚህ ተገቢ በሆነ መንገድ እንግዲህ ማብራሪያውን ሰጥቷል። የዘገየበትን ምክንያት አስረድቷል። ህጎችንም ጠቅሷል።
ወንድማገኝ እንግዲህ የሐዋሳ ጉዳይ ከተነሳ ሌሎች በዚህ በሐዋሳ ላይ እንግዲህ መብት አለን፣ መዋለ ንዋይ፣ አጠቃላይ ሀብት ያፈሰስንባት ለእድገቷም ትልቅ አስተዋጽኦ ያደረግን የሚሉ ሌሎች የክልሉ ተወላጆችም በአጠቃላይ የኢትዮጵያ በሐዋሳ ላይ መዋለ ንዋይ ያፈሰሰ ዜጋ ሁሉ በመብትነት የሚያነሳው አለ። ለነዚህ ሁሉ ነው እንግዲህ እስከ ሐምሌ 19 እነዚህ አካላት እነማን ናቸው? እስከ ሐምሌ 19 በዚህ በሐዋሳን ጨምሮ በዚህ በክልሉ ጉዳይ ላይ ሀሳቡን እንዲሰጥ ምርጫ ቦርድ ጥሪ ያደረገው ይሄስ የሚፈጥረው ክፍተት አይኖርም?
እንግዲህ ምርጫ ቦርድ የሚለው እንግዲህ ህጉ የሚለውንም ማድረግ ያለበትንም የምርጫ ቦርድ ግዴታም ኃላፊነትም ስለሆነ ነው። እነዚህ ጥያቄ የቀረበው እንዳልከው ሐዋሳ ከተማ ላይ ኢትዮጵያዊ ዜግነት ያለው ሁሉ አገሬ ነው ብሎ ሲደክም ሲለፋ ብዙ ነገር ያደረገበት ከተማ ነው። አሁን እንደዚህ የባለቤትነት ጥያቄ ሲመጣ አንዳንዱ ስጋትም ፍርሃት ሊያድርበት ይችላል። ስለዚህ ባለድርሻ አካላት የሚባሉት እነማን ናቸው ነው? አሁን ምርጫ ቦርድ ያቀረበው ጥያቄ ምንድን ነው? የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ከክልሉ መንግስትና ከዞኑ መስተዳደር ጋር በመመካከር ነው የሚለው። የክልሉ መንግስት ማለት ከሲዳማ ዞን ውጪ ያሉት ሌሎች ብሔረሰቦችን ያካተተ ነው። በመመካከር በአሁኑ ወቅት የክልሉ የዞኑም አስተዳደር ዋና ከተማ ሆና የምታገለግለው የሐዋሳ ከተማ የህዝበ ውሳኔ ውጤት የሲዳማ ክልል መሆን የሚያረጋግጥ ቢሆን ይላል። ቢሆን በከተማዋ ላይ ሁለቱ አካላት የሚኖራቸው መብትና ከዚህ ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎችን የሚያስተናግዱበትን አሰራር አዘጋጅተው ለቦርዱ እንዲያሳውቁ ነው የሚለው። አሁን ያለከውን ጥያቄ የሚመልሰው የሲዳማ ዞንና በደቡብ ክልል ውስጥ የሚቀሩት ወላይታንም፣ ጉራጌንም፣ ዶርዜንም ሌሎችንም ይጨምራል። በደቡብ ክልል ውስጥ ያሉትን በሙሉ 54 ብሔረሰቦች ውሳኔው አሰጣጥ ላይ በሀብትም ክፍፍል በከተማዋ ላይ የሚኖራቸው መብትን በተመለከተ ጥያቄውን የሚያስተናግዱበትን አሰራር ለምርጫ ቦርድ እስከ ሐምሌ 19 እንዲያሳውቁ ይላል። አሁን ነው እንግዲህ ውይይት የሚጋብዘው። ለአንዱ አካል ብቻ የተሰጠ መብት ሳይሆን ሐዋሳ ክልል ላሉ ሁሉንም ብሔሮች ባካተተ መልኩ ፍትሃዊ በሆነ መንገድ ይሄን ጥያቄ መመለስ ይጠይቃል። ምርጫ ቦርድ ከዚህ ውጪ ምን ሊያደርግ ይችላል?
ይህ በእንዲህ እንዳለ የሲዳማ ወጣቶችና የዞን አስተዳደር በምርጫ ቦርድ የተላለፈውን ውሳኔ በማክበር ሰላማዊ በሆነ መንገድ ጥያቄው እንዲመለስ የተጀመረውን ጥረት እንዲያግዙ የቀድሞ የሲዳማ አርነት ንቅናቄ ሲአን አመራር አባል ጥሪ አደረጉ። አመራር አባል የነበሩት አቶ ደጀኔ ወልደ ማኑኤል ከኢሳት ጋር ባደረጉት ቆይታ ጊዜው ከፍተኛ ኃላፊነት የሚጠይቅ በመሆኑ የሲዳማ ወጣቶች ከስሜት ርቀው ጉዳዩን በሰከነ ሁኔታ እንዲከታተሉትም ጠይቀዋል።
ምርጫ ቦርድ የሰጠው መግለጫ በተመለከተ ይሄ ጥያቄ ከቀረበ እንግዲህ ሰንበት ብሏል። በዚህ ጊዜ ህዝቡ ያው ብዙ በጉጉት ይጠብቅ ነበርና ይሄንን መግለጫ በጊዜ ሰጥተው ለህዝቡ የዚህ አይነት ማብራሪያ ቢሰጡ እጅግ በጣም ጥሩ ነበረ። Anyhow ይሄ ጥያቄ የሲዳማ ህዝብ እስካሁንም ይዞ የተነሳው ህግን በተመለከተ በሰላማዊ መንገድ እንዲካሄድ ነው። አሁንም ቢሆን ምርጫ ቦርድ ይሄንን ነገር ተቀብያለሁ የሚለውን ዛሬም የዞኑ አስተዳዳሪም ከምርጫ ቦርድ ጋር ሄደው ደቡብ ክልል ባለስልጣናት ጋርም አብረው ሄደው እንደተወያዩ ነው ለህዝቡ የገለጹት። በመግባባት ነው እንደተለያዩ ያስረዱት። ህዝቡም በትዕግስትና እንዲጠብቅ ነው ያስረዱትና ይሄ መቼም መግባባቱ ዞኑ አስተዳደር ወይንም በሲዳማ ዞን አስተዳደር እና በምርጫ ቦርድ መካከል ካለ ያው አብዛኛው ህዝብ የሚፈልገው ነገሮቹ በሰላም እንዲፈቱ ስለሆነ እኔ መልካም ነው ነው የምለው።
ለሲዳማ አጠቃላይ ማህበረሰብ የምርጫ ቦርድ ውሳኔ አጥጋቢ ነው ወይም ደግሞ ትክክለኛ ተገቢ ምላሽ ነው ማለት እንችላለን?
አዎ፣ በመሰረቱ እንግዲህ ህዝባችን በጣም በጉጉት ነው ይሄንን ክልል ይጠብቅ የነበረው። ይሄ ጥያቄ ካሁን በፊትም እንዳልኩት ትላንት የተጀመረ ጥያቄ አይደለም፣ ዘመናት ያስቆጠረ ነው፣ ብዙ ዋጋ ያስከፈለ ነው። ወጣቶቻችንም በእውነት ይህንን ትግል በተለይ በዚህ በአንድ አመት ጊዜ ውስጥ ግንባር ቀደም ሆነው እየመሩ ነው የቆዩት። የወጣት ስሜት እንግዲህ ለመረዳት አያስቸግርም። ቢሆንም ግን ይህን ያህል ገፍተው መጥተዋል። አሁን መንግስትም በእውነት በመልካም መንገድ ይህን ጥያቄ ለማስተናገድ ዝግጁነትን እያሳየ፣ ምርጫ ቦርድም በጎ ፍቃዱን አሳይቶ ጊዜ ስጡኝ አዘጋጃለሁ በሚልበት ጊዜ የእኛ ወጣቶችም ረጋ ባለ መንፈስ ይህን ነገር ተረድተው ችግር ሳይፈጠር በመግባባት ህዝባችን ይህን ያህል የጠበቀውን ጥያቄ በተግባር እንዲተረጎም ይረዱታል ብዬ ገምታለሁ እና ዋናው ቁም ነገሩ እዚህ ላይ ምንም አይነት ችግር ሳይፈጠር በሰላማዊ መንገድ እንዲያልቅና የሲዳማም ጥያቄ ደግሞ ህጋዊ መሰረቱን የያዘ ሪፈረንደሙ በህጋዊ መንገድ ተካሂዶ ዘላቂ የሆነ መፍትሄ ለማስመጣት ስለሆነ ይሄ ትግል መቼም አብዛኛው የኢትዮጵያ ህዝብም የሚረዳው ነው የሚመስለኝና ወጣቶቻችን ይረዳሉ ብዬ ገምታለሁ።
ይህ ምርጫ ቦርድ ውሳኔ ከተሰማ በኋላ እንደው ምን ሊሆን ይችላል? የዞኑስ ምላሽ እንዲሁም ሐሙስ ዕለት እንዴት ሊያልፍ ይችላል?
እንግዲህ በእኔ ግምት ይህን ውሳኔ ለመውሰድ የተገደዱት በምርጫ ቦርድ እስካሁን ግልጽ የሆነ የጊዜ ገደብ ስላልተሰጠ፣ እስካሁን ነገሩ ተደፍኖ ስለቆየና ግልጽ መልስ ስላልተገኘ ይመስለኛል። የዚህ አይነት ያው በህገ መንግስቱም ላይ ጥያቄው ከቀረበ በአንድ አመት ጊዜ ውስጥ የክልሉ መንግስት ምክር ቤት ሪፈረንደም ያዘጋጃል የሚል ነገር ስለተቀመጠበት ያንን መሰረት አድርጎ ነው። ግን አሁን ያለው ሁኔታ የዞኑ የክልሉ ባለስልጣናት ደህደንም ቢሆን በሰፊው ተወያይቶበት ሙሉ በሙሉ ያለምንም ተቃውሞ ይህንን ጥያቄ የተቀበለው መሆኑን ነው እየሰማ ነው። የዚህ አይነት መግባባት እስካለ ድረስ ወደ conflict የሚወስድ ነገር ሁሉ avoid ቢደረግ ነው የሚመረጠው እና መቼም ይሄን ነገር የዞኑ አመራሮችም ወጣቶቹም የሀገር ሽማግሌዎቹም ሰፊው የሲዳማ ሕዝብም በዚህ መልኩ ውይይት በማድረግ በመግባባት ያው ህጋዊውን መንገድ ተከትለን በህጋዊ መንገድ ክልል የመሆንን ህልምና የተደረገው ትግል ሁሉ ውጤት ላይ እንዲደርስ ወደ ማድረግ የሚሰሩ ነው የሚመስለኝ። መቼም በምንም ተአምር ችግር ይፈጠራል የሚል እምነት የለኝም። የደህደን አባላትም ቢሆን በጣም አስምረውበት የዚህ አይነት ሁኔታ በሲዳማ መሬት ላይ ምንም አይነት አደጋ ችግር እንዳይፈጠር ያላቸውን commitment አሳይተው ነው ሁሉም በበጎ ፍቃድ ነው ይህንን ጥያቄ የተቀበሉትና አሁን እኛም ቢሆን ሲዳማዎቹም ወጣቶቹም ቢሆን ይህን በመረዳት መልካምና positive የሆነ ምላሽ መስጠት ያስፈልጋል። ያለው የአሁኑ መንግስት ይህንን የህዝብን ጥያቄ ሰምቶ በዚህ አይነት መልኩ positive መልኩ ለዚህ ምላሽ እንዲያገኝ የህዝብ ጩኸት ተሰምቶ መልስ ማግኘቱ በእኔ በግሌ በጣም በጣም ነው ያለውን መንግስትም ለማመስገን ደህደንም ቢሆን ያደረገው ይህን ጥያቄ ለመመለስ ይህን ያህል ቀን ተቀምጦ በመግባባት መጨረሳቸው መልካም ነው ነው የምለው። በሀገራችን ታሪክ የዚህ አይነት ጥያቄዎች ሁል ጊዜ አልፎ አልፎ ወደ conflict ነው የሚሄዱትና በመግባባት መለያየቱ እጅግ በጣም መልካም ስለሆነ በእኛ በሲዳማውን በኩል በወጣቱ በኩል የዛን አይነት በጎ ምላሽ መታየት አለበትና ወደ ችግር እንሄዳለን የሚል እምነት የለኝም።
አቶ ደጀኔ ወልደአማኑኤል የሲዳማ አርነት ንቅናቄ የቀድሞ አመራር፣ በጣም አመሰግናለሁ።
በጣም አመሰግናለሁ። መሳይ።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በተለያዩ የኦሮሚያ አካባቢዎች አባላቶቼ እየታሰሩብኝ ነው ሲል አስታወቀም። በአንዳንድ አካባቢዎች የሰብአዊ መብት ጥሰቶች በመከናወን ላይ ናቸው ብሏል ኦፌኮ። የድርጅቱ ምክትል ሊቀመንበር አቶ ሙላቱ ገመቹ ለኢሳት እንደገለጹት በተለይ በወለጋ የኦፌኮ አባላት ከፍተኛ ማዋከብና እስራት እየተፈጸመባቸው ነው። እንዲህ አይነቱ አፈናና እስር ለየትኛውም አገዛዝ መጨረሻውን አጉል ያደርጓል ያሉት አቶ ሙላቱ መንግስት በአስቸኳይ እንዲፈታቸው ጠይቀዋል። የኦሮሚያ ክልል ያሰርኳቸው ወንጀለኞችን ነው በሚል ለሰጠው ምላሽ አቶ ሙላቱ ፍርድ ቤት አቅርቦ ውሳኔ እንዲሰጥ ማድረግ ሲገባ ያለ ፍርድ ቤት የሚደረግ ውንጀላ ተገቢ አይደለም ሲሉ የክልሉ መንግስትን ምላሽ አጣጥለዋል።
እንግዲህ በየቦታው ነው። ወለጋ በጠቅላላው ምዕራብ ወለጋን፣ የምስራቅ ወለጋን፣ ነቀምት አካባቢ ደምቢዶሎን፣ ጊምቢ ላይ ሰዎች እየታሰሩ ነው። ቤታቸው ካለ ፍርድ ቤት ፈቃድ የመበርበር የመፈተሽ የዚህ አይነት እንግዲህ የህግ በላይነት ነው ብለን የምናወራቸው ነገሮች የሰብአዊ መብት ጉዳዮችን ሰዎችን ካላግባብ የማሰሩ ጉዳይ አሁንም እንደቀድሞ የቀጠለ መሆኑን በየቦታው ስሞታ ይሰማል። በጣም አስቸጋሪ የሆኑ ሁኔታዎች ናቸው የገጠሙንና ይሄንን ለመፍታት ብዙ ሙከራም አድርገናል። እስራቱ እየቀጠለ ነው።
አቶ ሙላቱ ምክንያቱ ምንድነው? ይሄ በተለየ ሁኔታ እዚህ ወቅት ላይ የተፈጸመበት ምን እንደሆነ ምክንያቱን ለማወቅ ሞክራችኋል?
ምክንያቱ ግልጽ አይደለም ለእኛም ጭምር የሚነገረን ግን አልፎ አልፎ ከሚታሰሩ ሰዎች ከሚደርሰን በስተቀር አሁን ለምሳሌ ነቀምቴ ያለው የኛ የኦፌኮ ጽህፈት ቤት ኃላፊ ነቀምቴ ላይ ታስሯል። ከታሰረ አሁን እንግዲህ ወደ ወር ሊሆነው ቤቱ ተበርብሮ ምንም የተገኘበት ነገር የለም። መሳሪያ ይዘዋል የሚል ግምት ነበረ። ሰዎችን አሰባስቦ በጓሮ በኩል ማታ ማታ ስብሰባ ያደርጋል፣ ህገወጥ ስብሰባ ያካሂዳሉ ነው የሚባለው። እንግዲህ ወንጀለኞች ናቸው ሲባል እንግዲህ ፍርድ ቤት ማቅረብ ነው። ፍርድ ቤት አይቀርቡም። ችግር የሆነብን ፍርድ ቤት ሰው ቀርቦ የህግ በላይነት አለ ብለን የምናምነው ለምን ሰው ይታሰራል? ወንጀለኛ ሁሉ ለምን ይታሰራል አንልም። ወንጀል ካለበት በአግባቡ ሰው ፍርድ ቤት ቀርቦ በ48 ሰዓት ይላል እኛ ህገ መንግስት። ነገር ግን ፍርድ ቤት ሳይቀርብ 2 ወር 3 ወር ሰው ተቀምጦ ከዛ በኋላ ደግሞ ከአካባቢው ይጋዛል። ወደ ጦር ሰፈር ነው ደግሞ ስርዓቱ። ሲቪሎች በጦር ሰፈር ነው የሚታሰሩት። ይሄ እንዲህ አይነቱን ነገር ብናቆም ይሻላል፣ ሰላም ብንፈጥር ይሻላል። ወንጀለኛም ካለ ወንጀለኛውን በአግባቡ በህገ መንግስቱ መሰረት ቢቀጣ ይሻላል ብለን ነው ከአሁን በፊት እንግዲህ የኢህአዴግ ጉዳይ እንደምታውቀው አድሮ ካራ ነው። ይሄ ነው የገጠመን።
አቶ ሙላቱ እንግዲህ ሁለት የኦሮሚያ ክልል ባለስልጣናትን አነጋግረን ነበረ። ከሁለቱም ያገኘነው መረጃ የኦዲፒ የገዢው ፓርቲ አባላት የሆኑ እስከ ከንቲባ ድረስ በቁጥጥር ስር ያሉበት ሂደት ነው ያለው። ቀጥታ ከፖለቲካ አመለካከታቸው ሳይሆን በክልሉ የተንሰራፋው ህገወጥነት በተለይም ከመሳሪያ ዝውውር ጋር የተያያዘ የኦሮሞ ነጻነት ግንባርን እንቅስቃሴ በመሳሪያ ኃይል ለማስፈጸም የሚንቀሳቀሱ የሽፍታ ቡድኖች እነዚህን ኃይሎችን የማስታገስና ግን የበላይነት የማስከበር ተግባር እየተከናወነ ነው ይላሉ። አንድ እግራቸው ሰላማዊ የፖለቲካ ፓርቲዎች አቁመው በሌላ እግራቸው ደግሞ ሌላው ጋር የሽብር ስራ የወንጀል ስራ የሚሰሩ አሉ ነው። እነሱን ላይ ነው እርምጃ እየወሰድን ያለው ይላሉ። እናንተ በትክክል አባላቶቻችሁ ከነዚህ ወንጀሎች ነፃ ናችሁ ብላችሁ መናገር ትችላላችሁ?
እኛ የመሳሪያ ዝውውርን አሁን የሰማነው በአሁኑ ጊዜ ነው እንጂ መሳሪያ ሲዘዋወር አላየንም። ይሄ ለውጥ የመጣው ደግሞ በከፍተኛ ደረጃ የምናምነውና ማንም ኢትዮጵያዊ የሚያምነው በጠመንጃ ኃይል የመጣ ለውጥ አይደለም። በመሰረቱ አሁን ያለነው እስከ ዳር ይደርሳል ብለን የምናስበው ለውጥ እስከ መጨረሻው ድረስ በጠመንጃ ኃይል የሚመጣ ነገር የለም። ከአሁን በፊትም እስከ አፍንጫው ድረስ የታጠቀው ኃይል በጠመንጃ ምንም ሊያግደው አልቻለም። የህዝባዊ አብዮትን ወይም የህዝብ ንቅናቄን በጠመንጃ ኃይል የምናፍነው ጉዳይ አይደለም ብለን በመሰረተ ሀሳቡ የዚህ አይነት አባሎቻችንም ይህንን ግምት ውስጥ በማስገባት በመሳሪያ የሚደረግ ነገር የለም። በአብዛኛው በሰዎች ጭንቅላት ላይ ሰዎች በእውነቱን አውቆ እውነቱን ተረድቶ ማንኛውንም ነገር አብሮ በመነጋገር በመወያየት ሰውንም በማሰር ሰውንም በመግደል ሰውንም በማስፈራራት ሰውንም እንደዚህ ከአካባቢው አርቆ በማሰር የሚመጣ ለውጥ የለም፣ የሚመጣ መሻሻልም አይኖርም። አብረን ተነጋግረን ቁጭ ብለን ያሉት ችግሮች በሙሉ እንወያያለን፣ ተወያይተን ነገሮችን እንፈታለን ከሚል አኳያ ነው እስካሁንም አቋማችንም በሰዎቹ መታጠቅ እምነት የለንም። እንግዲህ ግለሰቦች እኛ እያንዳንዱን መርምረን እንትን የምናደርገው ጉዳይ የለም። ከታጠቀ ወይም መሳሪያን ሲያዛውር፣ ሲሸጥ፣ ሲለውጥ፣ ሲሄድ እጅ ከፍንጅ ከተያዘ ይህን ፍርድ ቤት ማቅረብ ነው። እኛ ግልጽ አድርጎ ነው የምንላቸው። ሰውን ዝም ብሎ አስሮ ደብቆ ቤተሰብ ሊጠይቅ በሚሄድበት ጊዜ የመሰወሩ ጉዳይ ይሄ ነው የገጠመን። ሌላ አሁን ለምሳሌ ወደ በደሌ አካባቢ ኢሉባቦር ያሉት ወደ ሰንቀሌ አምጥቶ ማሰር ምንድን ነው? ይሄን ያህል እንትን የሚያደርገው ህዝብን ማሰቃየት፣ ከዚህ የምናገኘው ፋይዳ ምንድን ነው?
እያልን ነው። ሌላ ጉዳይ የለንም።
አሁን ያሉበትን ሁኔታ በምትከታተሉበት መንገድ አለ። ከዚህ በተጨማሪ ከመንግስት ሰዎች ጋር እየተነጋገራችሁ ነው? አባላቶቻችሁ እንዲፈቱ ወይም ደግሞ በአግባቡ የፍትህ ስርዓቱ እንዲካሄድ ምን እያደረጋችሁ ነው? በአጠቃላይ
እየነገርናቸው ነው፣ ያውቃሉ። ይሄ ጉዳይ አዋጭም እንዳልሆነ፣ የዚህ አይነት አመለካከት ለህዝባችንም አይጠቅምም፣ ለእነሱም ጭምር የሚጠቅም አይደለም። ይህንን እየነገርናቸው አይጠቅማቸውም። ማንኛውም ነገር already የታወቀ ነው። ህዝብም በማንኛውም ስብሰባ ይጠይቃቸዋል። እርግጥ የህግ በላይ አልተከበረም በሀገሪቷ ውስጥ። የህግ የበላይነት ባለመከበሩ ማንም ህዝብን ሲያፈናቅል ያልሆኑ ጥቅሞችን ሁሉ ሲያገኝበት የነበረው አባሎቻቸው ናቸው እና ይህን አባሎቻቸውን አሁን የሚያደርጉት ነገር ሌላውን ዜጋ ከዛ ጋር ተቃዋሚ ፖለቲካ ድርጅቶችን ደግሞ በዚሁ ሰበብ አንድ ላይ አደባልቆ ማሰቃየቱ እኔ ጠቀሜታ ያለው አይመስለኝም። የእነሱ የራሳቸውን ሰዎች ሊያስሩ ይችላሉ። ግን ሲታሰሩም በአግባቡ ለሁሉም ፍትህ ሊኖር ይገባል። ፍትህ ሲጓደል የሚያመጣውን ውጤት ከኛ የበለጠ እነሱም የሚያውቁት ይመስለኛል። ባለፉት ጊዜያት የተደረጉት ሁሉ የህዝብ ሁኔታ ይህን ሊረዱት ይገባል እና ይህንን የተቀደሰ ዓላማውን ለምንድን ነው ወደ ሌላ ነገር እንዲሄድ የሚያደርጉት? ሰላማዊ የሆነ ሽግግር እንዲካሄድ የሚፈለግ ከሆነ ህዝብን መረጋጋት እንዲፈጠር፣ ችግሮች ደግሞ ካሉ ተቀራርበን ሁሉም እንፈታለን ብለን በየጊዜው እንጠይቃለን። ግን ተቀራርቦ የመፍታቱ ጉዳይ ጠንካራ የሆነ ጉዳይ እየተፈጠረ ችግር እየፈጠረብን ነው ያለው እኮ። የገዢው ፓርቲ ይሄን ተቀምጦ ለመወያየትና ኦነግስ ቢሆን ያው ኦሮሞ መሀል ነው ያለው፣ ቁጭ ብሎ በመነጋገር ነው ነገሮችን የምንፈታ እንጂ ጦር ኃይሎችን በማዝመት የምናመጣው ለውጥ የለም።
በኦሮሚያ ክልል በኦሮሞ ነጻነት ግንባርና በኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኩል የሚቀርበውን ክስ በተመለከተ ምላሽ እንዲሰጡን ወደ ክልሉ መንግስት ባለስልጣናት ጋር ተደጋጋሚ የስልክ ሙከራ ብናደርግም ሊሳካልን አልቻለም። ከዚህ ቀደም ለተመሳሳይ የተቃዋሚ ፓርቲዎች ክስ መልስ የሰጡን የኦዲፒ ቃል አቀባይ አቶ ታዬ ደንዳአና የክልሉ የሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ የታሰሩት በህገወጥ የመሳሪያ ዝውውር የተሰማሩ፣ የፓርቲ አባልነትን በሽፋን እየተጠቀሙ ህዝብን ሰላምና መረጋጋት የሚነሱ፣ በዘረፋና ግድያ ውስጥ የተዘፈቁትን ነው በማለት መግለጻቸው የሚታወስ ነው።
ሊኖር ይችላል። የነሱ አባል መሆን ሳይሆን ዋናው ሰው ካለው የጸጥታ ሁኔታ ጋር ተያይዞ ከኛም ከንቲባ ጭምር ከፖሊስ አባላትም ጭምር ከዚህ ጉዳይ ጋር እጃቸው ያለበት የክልሉን ሰላምና ጸጥታ ያውኩ ከነበረው ቡድን ጋር ያበሩ ሰዎች የተጠረጠሩ ታስሯል። ከኛም ማለት ነው፣ ከነሱም ሊሆን ይችላል። እነማን የት እንደሆነ በዝርዝር መረጃ የለኝም። ያንን የሚያውቀው ፖሊስ ሆኖ አልታሰሩም ማለት አይቻልም። ግን ደግሞ የአንድ ፖለቲካ ፓርቲ አባል መሆን ማለት ያው ወንጀል እስከሰሩ ድረስ ከተጠያቂነት አያድንም ማለት ነው።
ፓርቲዎቹ ግን ሁለቱም ኦነግም ኦፌኮም ያሉት በፖለቲካዊ እንቅስቃሴያችን ነው፣ የፖለቲካ ጭቆና ነው፣ ያለፈው አገዛዝ የሚመስል አፈና ያሰጋናል ነው ያሉት እና ከፖለቲካ አመለካከታቸው እንቅስቃሴያቸው ጋር የተያያዘ መሆኑን ስህተት ነው ማለት ነው።
ይሄ ስህተት ነው የሚሆነው። ምክንያቱም ከፖለቲካ አመለካከት ጋር ተያይዞ የሚደረግ ምንም አይነት እስር አይኖርም። ግን ምንድነው በተወሰነ መጠን በተለይ ከምዕራብ ኦሮሚያና ከደቡብ ኦሮሚያ አካባቢ ሽፍታ ቡድን አለ። ያ ሽፍታ ቡድን ከሲቪሉም even ከጸጥታ አካላትም ከመንግስት መዋቅርም ጋር የተቀናጀ እንትን አድርጎ ሰላም ሲያውክ ነበረ። ከዛ ጋር ተያይዞ የታሰሩ ሰዎች አሉ። ምናልባትም ያው ጥቆማዎች ሲደረጉ አንዳንዴ ችግር ውስጥ ያልተሳተፈም ምናልባት አንዳንድ ሰው ከጥላቻ ከግል ፍላጎትም ተነስቶ በዛ ደረጃ ሊያሳስርም ይችላል። ግን ዞሮ ዞሮ ተጣርቶ ወንጀል ያለበት ሰው ይጠየቃል። ወንጀል የሌለበት ሰው በፖለቲካ አመለካከቱ በፖለቲካ እንቅስቃሴው ፈጽሞ አይታሰርም። ንጹህ ሰውን ደግሞ ያሰረ ሰው ካለ እሱ ራሱ ተጠያቂ ይሆናል። በመሰረቱ ያለው መሪ ይሄ ነው በክልላችን ማለት ነው።
እስር የሚባል ነገር የለም። አንደኛ የህግ የበላይነትን ለማስከበር ስራ እየተሰራ ነው። ሽፍቶችን እና የነፍሰ ገዳዮች ህገወጦችን አድኖ ህገወጥ መሳሪያ ዝውውር የሚያደርጉ ነፍሰ ገዳዮችን ተከታትሎ ለህግ ማቅረብ ነው ያለው። ሌላኛው ደግሞ ኦነግ እኔ ታጣቂ የለኝም ጫካ ሆኖ ሰራዊት የለኝም ብሎ ለራሱ የተናገረው ነገር አለ። ንግግሩ እውነት ነው ውሸት ነው የኢትዮጵያ ሕዝብ ያውቃል ወይም ኦሮሞ ሕዝብ ያውቃል። መንግስት እየሰራ ያለው ህገወጦችን ህግ ማቅረብ ነው። ሌላኛው ደግሞ ጫካ ሆኖ የሚዋጉትን የህዝብን ነጻነት ህልውናን የሚደፍሩ፣ ሴቶቻቸውን የሚደፍሩ፣ ንብረትን የሚዘርፉ ሽፍታዎችን ወይም ደግሞ ታጥቆ የሚዋጉትን በቁጥጥር ስር ማዋል ነው። ያ ደግሞ በጦር ሜዳ ህግ ሙርከኛ ነው የሚባለው። በጦር ሜዳ እየተዋጋ የምትማርከው ሰው ህግ አለ። ሙርከኛ ህግ ይሰበሰባል፣ ካምፕ ይገባል። ነፍሰ ገዳይ ምናምን ወንጀለኛ ከሆነ በህግ ይጠየቃል። ሌላው ደግሞ ታድሶ ወስዶ ወደ ህብረተሰብ ይቀላቀላል። ያ ማለት እስር ቤት ማስገባት አይደለም፣ እስረኛ ሰውን ማሰር አይደለም፣ ሙርከኛ ማሰባሰብ ነው።
ኮሎኔል አበበ፣ ጅምላ ነው፣ በብዙ ቁጥር ነው ሰው የሚታሰረው። ምናልባት ማስረጃ አግኝታችሁ ነው በወንጀል ተሳትፈዋል ብላችሁ ነው ወይስ አሁን መንግስት በስፋት እያካሄደ ያለው የዘፈቀደ እስር ነው እየተከናወነ የሚል ነው የሚመጣው ክስና ሕግን ለማስከበር ያደረጋችሁ ያላችሁ ጥረት ነው ማለት እንችላለን?
ህግን ለማስከበር የምናደርገው ጥረት አንደኛው ሽፍቶችን እያደኑ መያዝ፣ ሰውን እየገደሉ ሬሳ የሚያቃጥሉ፣ ሰውን ገሎ ለጅብ የሚሰጡ እና ህገወጦች፣ ዘራፊዎች፣ ነፍሰ ገዳዮችን መንግስት ባደረገው ጥሪ የሀገር ሽማግሌ አባገዳዎች ሁሉ ተሞክሮ ያልተሳካ ኦነግ ራሱ እኔ ሰዎች አይደሉም ሽፍታዎች ናቸው ብሎ መግለጫ የሰጠባቸው ሰዎች ለመንግስት የህዝብን ደህንነት የማስጠበቅ ኃላፊነትም ግዴታም አለበት። ስለዚህ እነዚህ ሽፍቶችን አድኖ በቁጥጥር ስር ማዋል፣ ህጋዊ እርምጃ መውሰድ የመንግስት ግዴታና ኃላፊነት ነው። ይሄንን ስናደርግ ደግሞ ኦነግ ድሮውንም በሁለት ቦታ እየቆመ አንዱ አንዳንድ ጊዜ እያጭበረበረ መንግስት ጋር መጥቶ እኔ ሰላማዊ ትግል ነው የማካሄደው ይላል። ሌላ ደግሞ በጎን ሰራዊት እያደራጀ ሎጂስቲካዊ አቅሙን እያሳደገ የሽፍታነት ስራ ወይም ደግሞ የትጥቅ ትግል እያካሄደ በአንድ በኩል ሰላማዊ ትግል እያካሄድኩ ነው እያለ የሚዲያ ፕሮፓጋንዳና የሚጫወተው game ማቆም አለበት። እሱ ራሱ አመራሮቼ ወይም አባሎቼ ተይዞብኛል ምናምን ብሎ የሚሰጠው መግለጫ መጀመሪያ ራሱ ማየት አለበት። ኦነግ ራሱ ምን እያደረገ ነው? የኢትዮጵያን ሕዝብ ወይም የኦሮሞን ሕዝብ መሸወድ አይችልም። በኦሮሞ ሕዝብ ላይ የፖለቲካ game መጫወት አይቻልም። የሚታገል ከሆነ በሰላማዊ መንገድ ራሱን ወደ ሰላማዊ መንገድ መልሶ መታገል አለበት። አንድ ጊዜ ሁለት ቦታ ቆሞ መታገል መስራት አይቻልም። ሁለት ቦታ የሚቆሙት ሰዎች ናቸው ኦነግን እኛ ኦነግ ጉለሌ ውስጥ መስሪያ ቤት ተሰጥቶት ምን ተሰጥቶት እየኖረ ያለው ነው። አዲስ አበባ ውስጥ ነው ተንደላዶ የሚኖር ያለው የፖለቲካ ድርጅት ነው። ማንም የነካው ሰው የለም። ግን በአንድ ጊዜ ሁለት ቦታ ቆሞ ግን መታገል
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትና የአትላንታ ኦሎምፒክ ባለታሪክ ኮሎኔል ደራርቱ ቱሉና ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በአፍሪካ ህብረት የተዘጋጀ የእውቅና ሽልማት ሊሰጣቸው ነው። የአፍሪካ ህብረት የአሜሪካ ተልእኮ ጽህፈት ቤት፣ የዋሽንግተን ዲሲ የከንቲባ ጽህፈት ቤትና በአሜሪካን የኢትዮጵያ ኤምባሲ በጋራ ያዘጋጁት የሩጫ ውድድር የፊታችን እሁድ በዋሽንግተን ዲሲ እንደሚካሄድ የአዘጋጅ ክፍሉ አስተባባሪ ለኢሳት ገልጸዋል። አስተባባሪው ዶክተር ጋሻው አበዛ ለኢሳት እንደገለጹት ሶስት የተለያዩ ትዕይንቶች ያሉት ልዩ ሩጫ በየዓመቱ የኢትዮጵያን ቀንን አስመልክቶ የሚካሄድ ይሆናል። አትሌት ብርሃኔ አደሬ፣ አትሌት ሚሊዮን ወልዴ፣ አሰፋ መዝገቡን ጨምሮ ወደ 20 የሚሆኑ ኢትዮጵያውያን ታላላቅ አትሌቶች የሚሳተፉበት ልዩ ዝግጅትም እንደሚኖር ነው ዶክተር ጋሻው ለኢሳት የገለጹት።
ይህንን ውድድር የምናካሂደው ከአፍሪካ Union Mission ጽሕፈት ቤት እዚህ ዋሽንግተን ዲሲ ያለው፣ ከ African Affairs የዲሲ mayor office እና ከ Ethiopian Embassy ጋር ተባብረን ነው የምናካሂደው። ዓላማው ምንድን ነው? ባህልን ማክበር፣ የዳያስፖራውን የመገናኛ መድረክ መፍጠር እና አገር ቤትና እዚህ ሀገር ሆነው የአፍሪካውያን የሆኑ ወንድምና እህቶቻችንን ጥሩ ስኬት ያላቸው ተጽዕኖ የሚፈጥሩትን እውቅና መስጠት ነው። ሶስት ነው ዓላማው። ስለዚህ ባህልን ማክበር፣ የግንኙነት መድረክ መፍጠር እና ተጽዕኖ ያሳደሩ ሰዎችን እውቅና መስጠት በሚል ዙሪያ ነው። ስለዚህ ዝግጅታችንን ይሄ ታላቅ ሩጫ ዲሲ፣ ታላቅ ሩጫ ነው ያለው። ታላቅ ሩጫ ዲሲ ላይ የምናካሄደው ዓላማው ህዝቡን ለማገናኘት ነው። ኢትዮጵያውያኖችን ሌላ አፍሪካ ወንድምና እህቶቻችንንም ለማገናኘት፣ እዛ ላይ ደግሞ የተወሰኑ ኤምባሲዎች የራሳቸውንም ባህል ያቀርባሉ። እኛም ደግሞ የተወሰኑ ሰዎች አሉ፣ መደብሮች እዛ ላይ ቁሳቁሳቸውን የሚያቀርቡ። ሩጫው ላይ ነው የምልህ። እሑድ ዕለት ሰው ሮጦ ከጨረሰ በኋላ ዞር ዞር የሚልበት የባህል ትውፊትም አለ። ማለትም ባህላዊ ዳንስ የሚያደርጉ ሰዎች እንቅስቃሴ ወይም ደግሞ የእስክስታ ዳንስ ያሳያሉ ኢትዮጵያውያኖች። የኢትዮጵያን ቀንም የምናከብርበት ነው። ባለፈው የዲሲ ከንቲባ July 28ን የኢትዮጵያን Day ብላ proclaim አድርገው ነበር እና እኛ ቦታ ስለተያዘብን ነው ወደ 20 እንዳመጣ ነው እና የኢትዮጵያን ቀን ነው የምናከብረው።
እንግዲህ ይሄ ሩጫ ውድድር በሰው ዘንድ እየተጠበቀ ይገኛል። በዚህ ላይ ታላላቅ አትሌቶችም ከዛ በቀደመው ፕሮግራም ላይ ዝግጅት እንዳለም ሰምተናል። ሁለት ኢትዮጵያንም የክብር ሽልማት እንደሚሰጣቸው ተገልጿልና እስቲ በዚህ ጉዳይስ ምንድን ነው የሚከናወኑ ተግባራት?
አዎ፣ ውድድሩ እሑድ የሚካሄድ ሲሆን ከውድድሩ አንድ ቀን እለት በፊት ማለትም ቅዳሜ ማታ ላይ አትሌት ደራርቱ ቱሉ፣ አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ፣ ሚስተር ማርክ እንደዚሁም በ STEM ዙሪያ ላይ ለኢትዮጵያ አስተዋጽኦ ያደረጉ ሰው ናቸው። ሶስቱ ሰዎች በአፍሪካ ህብረት Africa House በሚባለው ቦታ ላይ የእውቅና ሽልማት ያገኛሉ። ያ ሆኖ ከውድድሩ ከዛ ዝግጅት በማግስቱ ማለትም July 21 እሑድ ቀን ጠዋት ደግሞ በርከት ያሉ ሰዎችን ያሳተፈ የመጀመሪያው ጊዜ የሚዘጋጅ ታላቅ ሩጫ በዲሲ ይኖረናል።
ታላላቅ አትሌቶች በዚህ ላይ ይሳተፋሉ። በስም የሚታወቁ በዚህ ውድድር ላይ የሚሳተፉ ወይም በሌላ መልኩ የዚህ ውድድር አካል የሆኑ አሉ።
አዎ፣ በሚሳተፉት ግን professional በሆነ ደረጃ ሳይሆን ከዚህ በፊት ሀገራችንን በኦሎምፒክ መድረክ እና በዓለም አቀፍ መድረክ ወክሎ የሮጡ ሯጮች ወይም አትሌቶች ጥቂቶቹን ለመጥቀስ እነ ብርሃኔ አደሬ፣ እነ አሰፋ መዝገቡ፣ እነ ሚሊዮን ወልዴ፣ እነ ሙሉጌታ ወንድሙ፣ ኃይሉ መኮንን፣ ይበልጣል አድማሱ እና ወደ 20 የሚጠጉ የተወሰኑት ልጆቻቸውን ይዘው የሚራመዱበት ወይም jog የሚያደርጉበት ሲሆን የተወሰኑት ደግሞ በክብር እንግድነት የሚገኙበት ዝግጅት ነው የሚሆነው በውድድሩ ቀን።
በዚህ በዋሽንግተን ዲሲና አካባቢ ከሚገኙ ኢትዮጵያውያን ምን ትጠብቃላችሁ?
ህዝቡን የምንነግረው ይሄ ቀን እንግዲህ የምንሰባሰብበት፣ ባህላችንን የምናስተዋውቅበት፣ አብሮነታችንን የምናሳይበት ቀን በመሆኑ መሮጥና መራመድ ምናልባት ፍላጎቱ ያልሆነ ሰው መጥቶም ማበረታታት፣ በዝግጅቱ ላይ የሚሳተፉ ሰዎችን በማበረታታት የራሱን እገዛ እንዲያደርግና ቀኑን በድምቀት እንድናከብር የሚል ነው መልእክታችን የሚሆነው።
ዶክተር ጋሻው በጣም አመሰግናለሁ።
እኔም አመሰግናለሁ።
በመጨረሻም በአርቲስት አምለሰት ሙጬ የተዘጋጀው ምናለሽ ፊልም ባለፈው እሁድ በብሔራዊ ቲያትር ተመረቀ። የ5 ሚሊዮን ብር ወጪ የተደረገበትና ከአዲስ አበባ እስከ ኒውዮርክ የሚዘልቀው ፊልም ድህነትን፣ ውበትንና ሩጫን አጣምሮ መልእክት የሚተላለፍበት በአይነቱ የተለየ ፊልም መሆኑን አርቲስት አምለሰት ለኢሳት ገልጻለች። የኢትዮጵያን ፊልም በዓለም አቀፍ መድረክ ላይ እንዲታይ ለማድረግ በሚያስችል መልኩ ዝግጅት የተደረገበት ፊልም እንደሆነም ከኢሳት ጋር በነበራት አጭር ቆይታ አስታውቃለች።
እሺ፣ አመሰግናለሁ መሳይ። እንግዲህ አዎ ትናንትና ነው በብሔራዊ ቲያትር ከ10 ሰዓት ተኩል ጀምሮ ያስመረቅነው። የተወሰኑ ሰዎች ነው ተጋብዘው የተመለከቱት፣ ወደ 1200 ሰዎች። እንግዲህ ፊልሙን የሰራሁት 3 አመት ይሆነኛል ከጀመርኩት። እዚሁ አዲስ አበባ መርካቶና ኒውዮርክ በተወሰነ መልኩ ታሪኩ ያጠነጥናል። ሯጮቻችን ላይም ትንሽ ያተኩራል።
ማለት ታሪኩ በአጠቃላይ ምን አይነት እንግዲህ የኢትዮጵያ የፊልም ኢንዱስትሪ ይታወቃል። ብዙዎቹ መቼታቸው፣ ታሪካቸው በአንድም ይሁን በሌላ ተመሳሳይ ነው። ምን አይነት ፊልም ነው ይዘሽ ለተደራሲ ወይም ለተመልካቹ የመጣሽው?
እንግዲህ ያው የራሴ እሳቤ ነው። ሁሌ የማስተላልፈው መልእክቶች ይኖረኛል። በራሴ ኃላፊነት እንዳለብኝ ይሰማኛል እና የማስተላልፈው መልእክት ላይ ወይ ደግሞ ሀሳብ ላይ በፊልም ኃላፊነት እንዲኖር አድርጌ ነው ፊልም ውስጥ ረጅም ዓመት ቆይቻለሁ። ምክንያቱም የኛ ፊልም ኢንዱስትሪ ስላላደገ ያው እኛም ብዙ አላደግንበትም። ግን ይሄኛው ፊልም ላይ ትንሽ ለየት ያደርገዋል ብዬ የማስበው በደንብ ሀሳቦችን ገልጫለሁ። ኢትዮጵያ ማንነት ላይ ያተኮሩ ሀሳቦችን ማለት ነው። በቦታም ብታስብ ደግሞ መርካቶ እንግዲህ እንደ ትንሽ ሀገር ነው symbol አድርጌ የወሰድኳት። እዛ ላይ ሁሉም ሰው በእኩልነት የሚኖርበት ነው። ዘር፣ ሃይማኖት ልዩነት የሚባል ነገር የለም። በፍቅር ሁሉም ሰው ተስማምቶ አንድ ሆኖ የሚኖርበት አካባቢ ነው። መስጊዱ አለ፣ ቤተክርስቲያኑ አለ። በተለያየ አይነት ሰው ከተለያየ ቦታ መጥቶ አንድ ላይ በፍቅር በህብረት ጎረቤት ለጎረቤት ተስማምቶ የሚኖርበት ነው እና መቼቱን እዛ ነው ያደረግኩት ለእኔ ትንሿ ኢትዮጵያ ብዬ ስላሰብኳት ማለት ነው። ከዛ ተነስተን Economically በድህነት ብዙዎቻችን እንኖራለን እና ያንን የገንዘብ ችግር ወይ ደግሞ ኢኮኖሚ ችግር እንዴት አድርገን እንቀርፋለን የሚለውን ነገር ደግሞ ወጣቶች ብዙ አሉ ኢትዮጵያ ውስጥ እና እንዴት መሮጥ እንዴት ማሸነፍ ይችላሉ። እንዳልኩ ሩጫ እንደ symbol ወስጄዋለሁ እና ብንሮጥ እናሸንፋለን። ይህንን ደግሞ እነ ቀነኒሳና ኃይሌ አሳይቶናል የሚል እሳቤ የያዘ ፊልም ነው እና ብዙ መልዕክት በትኩረት ከታየ ብዙ አስተማሪ የሆነ መልዕክት ይኖራል ብዬ አስባለሁ ከእግዚአብሔር ጋር።
እንግዲህ በአንቺ የፌስቡክ የግል ገጽሽ ላይ ያገኘሁት አጭር መገለጫ ነው። ፊልሙን በተመለከተ ምን አለሽ በሚለው ላይ ድህነት፣ ውበት፣ ሩጫ የሚል ባጭሩ የተገለጸ አለ። ፊልሙ ምናልባት እነዚህ አሁን በሶስት ቃላት የተቀመጡትን የሚገልጽ ነው ማለት ነው።
አዎ እውነት ነው። ምን አለሽ አንዱ ያው መርካቶ አካባቢ ምንም ነገር በቃ የምታገኝበት ስፍራ አለ ምን አለሽ የሚባል እና የፈለግከውን ነገር ሄደህ እዛ ቦታ ታገኛለህ። ሰው ኢትዮጵያ እንደዛ ነው ማያት። ምንም ነገር ብንፈልግ እናገኛለን። ብቻ የሚያስፈልገው እኛም መሮጥ እና መስራት መታገል ነው የሚል concept የያዘው እና ድህነት አለ። ድህነት እንዳልኩ economical አስተሳሰብ ላይ በደንብ ከተሰራ፣ ከተሮጠ፣ ከተለፋ ይገኛል። መርካቶ ደግሞ እንደዛ የሚለፋበት አካባቢ ነው እና ድህነት ይጀምራል። ከዛ ውበቱ ደግሞ አለ። በዛ ህይወት ውስጥ በዛ ትርምስ ውስጥ ውበት ማየት ከቻልን ውበት አለ። ሶስተኛውና እኛም ለዓለም የታወቅንበትና የምንኮራበት ደግሞ ሩጫችን ነው። እነሱ ሀሳቦች በደንብ ይዟል።
ምን ያህል አድካሚ ነበር? እንግዲህ በ3 ዓመት ቀላል ጊዜ አይደለም። ብዙ እንደለፋሽበት በገንዘብም በጊዜም ቢተመን ዋጋ የከፈልሽበት እንደሆነ መረዳት የሚቻል ይመስለኛል። እንደው አድካሚነቱን አጠቃላይ ሁኔታውን መግለጽ ይቻላል? ከዚህ ጊዜ በኋላ ሲመረቅ የሚሰጠው ደስታ እንዳለ ሆኖ።
አዎ በጣም አድካሚ ነበረ። ከልጆች ጋር በተለይ ልጆችን ቤት ጥለው እየሄዱ እዛ ቦታ መዋል እና ከዛ በድካም ስሜት መጥቶ ከነሱ ጋር ጊዜ ማጣት አለ። ከዛ ደግሞ ሌሎች ኃላፊነቶች አሉ። ቤት ማስተዳደሩ አለ፣ production company run ማድረግ አለ እና ብዙ ኃላፊነት ነበረብኝ። ጫና ትንሽ ነበረብኝ ነው። ክብደቱ ምንም ጥያቄ የለውም። ግን እንዳልኩ ማስተላለፍ ከፈለግኩት ሀሳብ ጋር የተያያዘ ነው። በራሴ ህይወት ማድረግ ያለብኝ ነው። መታገል መሮጥ አለብኝ እንዳሸንፍና ብዙ ህልሞች አሉኝና እነዛን ህልሞች ለማሳካት የግድ ነው ያው መልፋቱ መድከሙ የግድ ይሆናል ማለት ነው። ግን በዛ ውስጥ ደስ የሚል ስሜት አለው እና ትናንትና ሳስመርቅ የተሰማኝ ስሜት የእፎይታ ነው እና ወደ ሌላ ስራ የመሸጋገር ሀሳብ ነው ወዲያው የመጣልኝ ጭንቅላቴ ውስጥ እና ደስ የሚል ስሜት አለው። ያው የስራ ውጤት ስታየው ከሰው ጋር።
የህዝቡ ስሜት አቀባበል እንዴት ነው?
የሰው አቀባበል ደስ ይላል። ሰው ወዶታል ታሪኩን በማንነት በእኛነታችን በዛ መሰረት ተደርጎ የተሰራ ፊልም ስለሆነ ቶሎ ለመገናኘት አልከበደውም። ገባ የራሳችን ማናችንም ይነካል ታሪኩ። በዛም ነው አስተያየት አንዳንድ በጣም የሚሰማቸው በዛ ተመስርቶ ነው። በቃ እኛ ነን እኮ ኢትዮጵያ ማለት እኮ በቃ እንደዚህ ነው የምንኖረው የሚለው ሰው ብዙ ነው እና ደስ ይላል። ሰው ላይ ያለው አቀባበል። ፊልሙን የሰራሁት በውጭ ስታንዳርድ ነው። ለዛም ብዙ አውጥቼበታለሁ፣ ብዙ ለፍቼበታለሁ። አንድም ያን ያደረግኩበት ምክንያት ደግሞ የፊልም ኢንዱስትሪው ወደ ሌላው ዓለምም እንዲሻገር ነው። የኢትዮጵያ ታሪክ እሴት ብዙ ነው እና ወደ ሌላው ዓለም መሻገር አለበት ብዬ ስላሰብኩኝ ለተለያዩ የፊልም ፌስቲቫሎች ለመላክና እዛ ለማሳየት ከዛም ኢትዮጵያ ውስጥም በደንብ እንዲታይ አስባለሁኝ።
አርቲስት አምለሰት ሙጬ በጣም ነው የማመሰግንልሽ።
እሺ መሳይ፣ እኔም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ተመልካቾቻችን ልዩ የዜና ክፍለ ጊዜያችን ይህን ይመስላል። መሳይ መኮንን ከዋሽንግተን ዲሲ።